ክፍል 36፣ ወያኔና ኢህዴን በሰሜን ጎንደር። ኮሩን በማቋቋም ላይ ያለን የህወሓት ተቀጥላው የኢህዴን ወንበዴዎች በተለይ በሰሜን አውራጃ በሚያልፉ ተሽከርካሪዎችና እንዲሁም በአነስተኛ ተነጣይ የጦር ክፍሎች ላይ አደጋ መጣል ጀመረ። ቀጥሎም ውንብድናውን እያስፋፋ ሌቦና ጥልጋ አውራጃዎች ገባ። በ77 ዓመተ ምህረት መጨረሻ በወገራ አውራጃ በሁመራ አካባቢ ቀደም ሲል የጎንደር ሁመራ መንገድ በህወሓት ተዘግቷል። ይሄው የኢህዴን መስፋፋት ወደ ጎንደር ከተማና ወደ ደቡብ ጎንደር እንዳይቃረብ ከጅምሩ ለመግታት ከደባርቅ ምስራቅና ከደባርቅ ሰሜን ወደ ተከዜ ወንዝ አቅጣጫ ያለው አካባቢ ለመቆጣጠር ከሰባተኛ ክፍለ ጦር የተውጣጣ ኃይል ተልኮ ቦታ ይዞ የሚከላከል ወንበዴ ሳያጋጥመው ቀረ። ወንበዴው አደጋ ጥሎ ከመሸሽ በስተቀር የወገን ጦርን ጠብቆ አልተዋጋም። እኔም ይሄንን የጦር ስምሪት በቅርብ ለመቆጣጠርና አካባቢውንም ይበልጥ ለማወቅ ደባርቅ ለአንድ ወር ያህል ቆይቼ በኢትዮጵያ ከፍተኛው ተራራ ራስ ዳሽንና አካባቢው የነበረውን የደባርቅን ብርጌድ ተለማምጃለሁ። ቀድሞ በቀዳማዊ ኃይለ ሥላሴና በሰላሙ ዘመን የሰሜን ተራራንና ብርቅዬ የሆኑት ዋልያዎችን ለመጎብኘት የሚመጡ ቱሪስቶች ማረፊያና በመፈራረስ ላይ የነበሩትን ሰው አልባ ቤቶችና አካባቢውን አይቼ ወደ ጎንደር ተመልሻለሁ። የአካባቢውም ስጋቱ እየጨመረ መጣ። በዚህ ምክንያት ከአራተኛ ሜካናይዝድ ብርጌድ አንድ እግረኛ ሻለቃ ወደ አካባቢው ላክን። መታወቅ ያለበት ደባርቅና ዳባት ላይ አካባቢውን የሚቆጣጠር ከሰባተኛ ክፍለ ጦር የተነጠለ ጦር በቋሚነት ነበረ። አዲስ የተላከው ጦር ተነቃንቆ ወንበዴውን ፈልጎ እንዲያጠፋ ነበረ። ጦሩ ከቦታ ወደ ቦታ ሲነቃነቅ ከደባርቅና ከዳባት ርቆና ወደ ገጠሩ ገባ ብሎ በህወሓት የኢህዴን ደፈጣ ላይ ወደቀ። 30 ያህል ወታደሮች በድንገት ተሰዉ። ደፈጣ የጣለውም ወንበዴ አመለጠ። የዚህ አይነቱ ከፍተኛ አደጋ በዛ አካባቢ ሲደርስ ይህ የመጀመሪያው ነበረ። መረጃውም ወዲያውኑ ጎንደር ሲደርስ ቀኑ ከሰዓት በኋላ ነበረ። ሁኔታውን ለጀነራል አበበ አሳውቄ በመኪና ወደ ዳባት ተነቃነቅኩኝ። ከጎንደር ዳባት ለመድረስ ከአንድ ሰዓት ተኩል የበለጠ አይፈጅም። የተሰዉትን ሙታን ዳባት ጦር ሰፈር አምጥተው እዚያው ጦር ሰፈር አካባቢ ለእያንዳንዱ ሬሳ መቃብር መቆፈር ስላልተቻለ በአንድነት ለመቅበር ትልልቅ ጉድጓዶች ሲቆፈሩ ደረስኩኝ። ጦሩ በደረሰው አደጋ በሐዘን ተውጦና ፊቱ ጠቁሮ ሁሉም በዝምታ በጉድጓዱ ዙሪያ ተኮልኩሏል። ከፊሉም አንገቱን ደፍቶ በውስጡ ነግበኔ ብሎና የጓደኞቹን ሬሳ እያየ እምባውን ያወርደዋል። ጮክ ብሎ ማልቀስ አይፈቀድም። ሁኔታው በጣም አሳዛኝ ነበረ። ለዚህ አካባቢ የመጀመሪያው ከፍተኛ አደጋ ነበረ። አፈር ማልበሱ ወይም መቅበሩ ወዲያውኑ ተጀመረ። የለበሱት የሥራ ልብስና ጫማ ሳይወጣ እስከ 10 ሬሳ በአንድ ጉድጓድ ተነባብሮ አፈር ለበሰ፣ ተቀበሩ። እኔም ራሴን መቆጣጠር አቃተኝ። ቀሪው ጦር እንዳያለቅስ እንዲበረታታ ማድረግ የኔ ፋንታ ነበረ። ሆኖም ሰው ነኝና አልቻልኩም። በተሰበሰበው ጦር እንዳልታይ ፊቴን በማዞር ጭምር ተከላከልኩኝ። በዚህ ወቅት ዞር ስል ጀነራል አበበም መጥተው በስተጀርባዬ ቆመው አገኘዋቸው። የማይቻል ነገር የለምና ቀብሩ ተፈጸመ። ጀነራል አበበም የማበረታቻና የማጽናኛ ንግግር አድርገውና መመሪያ ሰጥተው ወደ ጎንደር ተመልሰናል። የዚህ አይነቱ የወገን ጦር በግንባር በብዛትም ሆነ በተናጥል መሰዋትና የወደቁትን ወገኖቼን ማየት የመጀመሪያ ጊዜ አይደለም። ከ69 ዓመተ ምህረት የሚሊሻ ጦር ይዘን አስመራ ከደረስን ጀምሮ የወገኖቼን ለውድ እናት ሀገራቸው አንድነት መከበር በዱር በገደሉ፣ በሜዳ ሸንተረሩ፣ በሸለቆው ውስጥ፣ በተራራ ጫፍና በበረሃው አሸዋማ መሬት በኤርትራ፣ በትግራይና በወሎ ጭምር ወድቀው ከፊሎችም ሲያጣጥሩ አይቻለሁ። እንዲያውም የአንዳንዶቹ ሬሳ በብዛት በወገንና በጠላት በሁለት ፈሪ መሬቶች ሳይነሱ የአራዊት ሲሳይ ሆነዋል።
የተረፉትም ቆይቶ በተደረገ በሌላ ጊዜ ጠላት ሲለቅ ተጠብቆ በፍለጋ ቀሪ አካላቸው ተሰብስቦ ተቀብረዋል። ይህንንም ኤርትራ የዘመተውና ዛሬ በሕይወት የሚገኝ ሁሉ የሚመሰክረው ነው። በሌላም ምዕራፍ ከላይ ገልጨዋለሁ። በግልም ብዙ ድርጊቶች አጋጥመውኛል። በ69 ዓመተ ምህረት በእኔ ብርጌድ ግንባር አንድ የቆሰለ ሚሊሻ ራሴ እየነዳው በጂፕ መኪና ወደ አስመራ ሆስፒታል በማድረስ ላይ በነበርኩበት ጊዜ በመንገድ ላይ ያለን ባይኔ እያየሁት ሕይወቱ አልፏል። እንዲሁም በ75 ዓመተ ምህረት ለሥራ ጉዳይ ከመቀሌ ጎንደር ከፓይለቱ ሌላ ሁለት ሰው ብቻ በሚይዝ ሲሲና በተሰኘ ትንሽ አውሮፕላን በበረራ ላይ ያለን ገና ከመቀሌ እንደተነሳን በሽሬ በኩል አልፋችሁ አንድ የቆሰለ ወታደር ጎንደር ሆስፒታል እንድታደርሱ የሚል የሬዲዮ መልእክት በፓይለቱ በኩል ደረሰን። ሽሬ አርፈን አነሳነው። ያቃስታል፣ ያጣጥራል። አውሮፕላኑ አነስተኛ በመሆኑ መተኛት አልቻለም። እንደምንም ጎኔ ተቀመጠ። ያበረታታሁት በረራውን ጀምረን ገና ተከዜን እንዳቋረጥን እያየሁት ሕይወቱ አለፈ። ሬሳውን ጎንደር ከማድረስ በስተቀር አማራጭ አልነበረም። እነዚህም በምሳሌነት ያቀረብኳቸው ጥቂቶቹ ናቸው። በጥቅል በሰሜኑ የረዥም ዓመታት ትግል እልቂቱ በቦታው ላልነበረና በዐይኑ ላላየ ሰው ለመስማት እንኳን የሚከብድ ወይም የማይታመን ነበረ። ውጊያው በግንባር ከተሰለፈ ጠላት ጋር ብቻ አልነበረም። ተፈጥሮም ጦሩን ወግቶታል። በተራራ መናድ፣ በጎርፍ ውሃ፣ በበረሃ ንዳድ፣ በመብረቅ እንዲሁም መሳሪያ በመባረቅ፣ በመኪና መገልበጥ፣ ወገን በቀበረው ፈንጅ በመመታትና በመሳሰሉት ብዙ የጦሩ አባላት ሕይወታቸውን አጥተዋል ወይም ቆስለው አካለ ጎዶሎ ሆነዋል። በ69ና 70 ዓመተ ምህረት በአስመራ አካባቢ ስለነበረውና በአጠቃላይም በኤርትራ ውጊያ የተከፈለውን መሥዋዕትነት ሻለቃ ዳዊት ወልደ ጊዮርጊስ ክህደት በደም መሬት ከገጽ 399 እስከ 407 በስፋት ገልጾታል። ወደ ጎንደሩ ትውስታዬ ልመልሳችሁና ወያኔ ኢህዴንን ጨምሮ በሰሜን ጎንደር ከላይ እንደገለጽኩት በ78 ዓመተ ምህረት ይበልጥ ተጠናከረ። ለብዙ ዓመታት በነባሩ ጦር በአንድ ሻምበል ጦር ተይዞ ይጠበቅ የነበረው ጎንደርና ትግራይን የሚያገናኘው የተከዜ ድልድይ ጥበቃም ተለቀቀ። ከጎንደር ትግራይ ከዚያም አልፎ ኤርትራ የሚያደርሰው መንገድ ለመጨረሻ ጊዜ ተዘጋ። የእኛም ይዞታ በደባርቅና አካባቢው ተወሰነ። በዚህ ጊዜ ጀነራል ተስፋዬ ገብረ ኪዳን ከመከላከያ ሚኒስትርነት ሥልጣን ተነስቶ ጀነራል ኃይለ ጊዮርጊስ ተተክተዋል። የጀነራሎች ስብሰባ በጎንደር። የወንበዴው በጎንደር ክፍለ ሀገር መጠናከር የበላይ አካልን ስጋት ላይ ጣለ። በመከላከያ ሚኒስትሩ በጀነራል ኃይለ ጊዮርጊስ የተመራ የእዝ አዛዦች ስብሰባ ጎንደር ላይ በኮራችን መምሪያ ተደረገ። በስብሰባው ላይ የኤርትራው ጀነራል ረጋሳ ጅማ፣ የትግራዩ ጀነራል ታሪኩ አይኔ፣ የወሎ ጀነራል አለማየሁ ደስታና ከመከላከያም የሚመለከታቸው ተገኝተዋል። እኛም ስለ ጦሩና ክፍለ ሀገሩ ተጨባጭ ሁኔታ ገለጻ አድርገናል። ጀነራሎቹ ከአካባቢያቸው ጋር በማገናዘብ የየግላቸውን ሐሳብ ሰጥተዋል። የመከላከያ ሚኒስትሩም ምን መደረግ እንዳለበት ከበላይ አካል ጋር ተነጋግሬ ውሳኔ እሰጣለሁ ብለው ስብሰባው ተጠናቀቀ። ጀነራሎቹም ከ2 ቀን የጎንደር ቆይታ በኋላ ሁሉም ወደየመጡበት ተመልሰዋል። የመከላከያ ሚኒስትሩ ጦሩን ብዙ ጊዜ በየግንባሩ ቢጎበኙም አንዳንድ ጊዜ ውሳኔ የሚሰጡት አዲስ አበባ ተመልሰው የሊቀመንበሩን ይሁንታ ካገኙ በኋላ ነበረ። ይህም አሰራር በራስ መተማመን ከማሳጣቱም በላይ ፈጣን ውሳኔ ባለመሰጠቱ ጦሩን ለአደጋ አጋልጦታል። በጀነራሎቹ ቆይታ ወቅት ስለተደረገላቸው መስተንግዶ አንድ ሁለት ትዝታዎቼን እጨምራለሁ። ከስብሰባው በኋላ ማታ ጎ ሆቴል በጋራ እራት ተበላ። ቀጥሎም በማዕረግ ቀደምት የሆኑት ጀነራሎች ጀነራል ኃይለ ጊዮርጊስን ጨምሮ ጀነራል አበበ ቤት ተያይዘው ሄዱ።
ጀነራል ኃይለ ጊዮርጊስና የክፍለ ሀገሩና የጦሩ የበላይ አስተዳዳሪ ጀነራል አበበ ገብረየስ አንድ ኮርስ የክብር ዘበኛ ሁለተኛ ኮርስ ናቸው። የሄዱት ካርታ ለመጫወትም ነበረ። በሰራዊቱ ቤት በእረፍት ጊዜ በተለይ ከፍተኛ መኮንኖች ሲገናኙ በመኮንኖች ክበብ ካርታ መጫወት የተለመደ ነበረ። ስለ ጀነራል ረጋሳ ጂማና ጀነራል ታሪኩ አይኔ ሁለቱም ጀነራል አበበ መኖሪያ ቤት አልሄዱም። ሁለቱም ጎንደር ከተማን ያውቁታል። ጀነራል ታሪኩ ብዙ ዓመት ኖሮበታል። ጀነራል ረጋሳም ተመላልሰውበታል። ቢያውቁትም እንግዶች ስለነበሩ መጋበዝ ግድ ሆነብኝ። ምናልባትም ከኔ በተሻለ ጎንደርን ያውቁታል። በተጨማሪም በባህሪያቸው ጀነራል ረጋሳ በእረፍት ጊዜያቸው ተጫዋችና መዝናናትን ይወዳሉ። ደስ ሲላቸውም ይዘፍናሉ። ድምፃቸውም የተለየ ነው ብለው ቀደም ሲል ሰዎች ይንገሩኝ እንጂ ከዚህ በፊት እኔ ሲያንጎራጉሩ አላጋጠመኝም። ትውውቃችን በግንባር ብቻ ስለነበረ አብሮ የመዝናናት ዕድል አልገጠመኝም። ከዚያ በፊት ለተወሰነ ጊዜ አዛዤ የነበሩት የኩሬ ውሃ ያውም ከተገኘ በሚጠጣበት በኤርትራ በረሃ ነበረ። ከጀነራል ታሪኩ ጋርም አብረን አልሰራንም። በአንድ ወቅት ብቻ በግዳጅ የሁለታችን እዞች የጋራ ዘመቻ ለማስተባበር ማይጨው ጦር ሰፈር ለአንድ ወር ያህል አብረን ቆይተናል። ጀነራል ታሪኩ ጎንደር ቢኖርም እንደ ጀነራል ረጋሳ ከተማ ወጥቶ የሚዝናና ሰው እንዳልነበር አብረው የቆዩ መኮንኖች ነግረውኛል። እንግዳ ተቀባይና አስተናጋጅም ነበርኩኝና ሌሎቹ ጀነራሎች ሄደው ሁለቱም በመቅረታቸው ምን ላድርግ እያልኩ አሰላሰልኩኝ። ሁለቱም ቀደምቶቼና አለቆቼ ናቸው። ከአሁን በፊት በከተማ ቀርቶ ክበብ ባለበት ጦር ሰፈር እንኳን ተገናኝተን አልተዝናናንም። ሆኖም እንደምንም ደፈርኩኝና አገሩን ከኔ በፊት ስለምታውቁት ደስ ወደሚላችሁ ቦታ ነግራችሁኝ ብንሄድስ ብዬ ግብዣዬን አቀረብኩኝ። መቼም ታሪኩ ኮስታራና ለዚህ አይነቱ ጉዳይ የማይቸኩል በመሆኑ ከወጣት መኮንንነታቸው ጊዜ ክብር ዘበኛ እያሉ በጨዋታቸውና በክብር ዘበኛው የጥንቱ ዝነኛው የመኩሪያ ቡድን የእግር ኳስ ተጫዋችነታቸው እንዲሁም በግል በጓደኞቻቸው መሃል በእንጉርጉሮ ዜማቸው የታወቁት ጀነራል ረጋሳ ጅማ ወይዘሮ አባይነሽ ምትኬ ቤት እንሂድ በማለት ፍርሃቴን ገፈፉት። እኔም ግልጽ በመሆናቸው ደስ ብሎኝ የወይዘሮ አባይነሽ ምግብና መዝናኛ ቤት ስልክ ፈልጌ እንግዶች ይዤ እንደምመጣ በቅድሚያ አሳውቄ ሄድን። በተዘጋጀልን የተለየ ክፍል ሦስታችን ብቻ ተስተናገድን። ባለቤቷም ጎንደር ከተማ መሃል ላይ በምግብ ሰሪነት ሙያቸው የታወቁ፣ ብዙ ደንበኛ ያፈሩ፣ በሀገሩም ባህል መሠረት እንግዳ ተቀባይና ሰው አክባሪ ናቸው። ገባ እያሉም የጎደለንን አሟልተው አስተናግደውናል። እኔም አንድ ሁለቱን ከቀመስኩ በኋላ ፍርሃቴ ጠፋ። በዝና የሰማሁትን የጀነራል ረጋሳን ዜማ ለመስማት በተዘዋዋሪ መንገድ ጠየቅኳቸው። እሳቸውም በቋፍ ላይ ስለነበሩ አላንገራገሩም። እኔም ለመጀመሪያ ጊዜ በተመስጦ ሰማኋቸው። ድንቅ ድምፅና ተሰጥኦ ነበራቸው። በአዛዥነታቸውም ተፈጥሮ የለገሳቸው ተክለሰውነት ይበልጥ በጦሩ ዘንድ ግርማ ሞገስ አጎናጽፏቸዋል። በግንባር አዋጊነታቸውም ላይ ሆነው ባገኙት ትርፍ ጊዜም የሚዝናኑ፣ ሰራዊቱን የሚወዱና በሰራዊቱም የተወደዱ መኮንን ነበሩ። ወያኔ ስልጣን ከያዘ በኋላም እስር ቤትም ሆነው የሰራዊቱ ስም በክፉ ሲነሳ ስላልተዋጠላቸው ቀድሞ የኮንስትራክሽን ሚኒስትር የነበሩት የእስር ጓደኛቸው አቶ ካሳ ገብሬ ደጋግመው እናንተ ወታደሮች ናችሁ ለእስር ቤት ያበቃችሁን በማለት ነጋ ጠባ ሲናገሩ በመስማታቸው እናንተ የፖለቲካ ሰዎች የራሳችሁን ስህተት አታምኑ፣ ሁሉንም ውድቀት በሰራዊቱ ላይ ታሳብባላችሁ በማለት ንዴታቸውን መቆጣጠር ተስኗቸው አቶ ካሳ ገብሬን በቦክስ እንደነረቷቸው አብሮ ታስሮ ከነበረ ጓደኛቸው ሰምቻለሁ። ይህንን ያነሳሁት ጀነራል ረጋሳ ምን አይነት ሰው እንደነበሩ ሁኔታው ገላጭ ስለሆነ ነው። ዛሬ ሁለቱም ጀነራሎች ጀነራል ረጋሳና ጀነራል ታሪኩ በሕይወት የሉም።
ጀነራል ታሪኩ በግፍ በሊቀመንበር መንግስቱ ትዕዛዝ፣ ጀነራል ረጋሳ በወያኔ እስር ቤት ተጉላልተው ሕይወታቸው አልፏል። ሁለቱም በምስራቅና በደቡብ ጦር ግንባር፣ በመጨረሻም በሰሜን ጎንደር፣ ትግራይና ኤርትራ ለብዙ ዓመታት ጦሩን የመሩ ናቸው። በግንባርም ቢሆን አልሞቱም እንጂ ብዙ ችግሮችን ያሳለፉ ነበሩ። ከላይ እንደገለጽኩት አዛዥና ታዛዥም ሆነው ለረዥም ዓመታት አብረው ሰርተዋል። በ70ዎቹ ዓመታት ጀነራል ረጋሳ መቀሌ ላይ የእዝ አዛዥ ሆነው ጀነራል ታሪኩ በሳቸው ስር የጎንደር ክፍለ ጦር አዛዥ ነበሩ። በዚያን ጊዜ እኔ ጉዳዩን ባላወቅኩት ምክንያት እንደሰማሁት ጀነራል ታሪኩ ለቁስለኛ ማንሻ የሚፈለግ ሄሊኮፕተር ታዞ ደርሶትም በማዘግየቱ በመካከላቸው አለመግባባት ተፈጥሮ ጀነራል ታሪኩ ለወራት ታስሮና ተፈቶ ወደ ሌላ ክፍል ተዛውሮ ሥራ ጀምሯል። ጀነራልም የሆነው ከዚያ በኋላ ነው። በመጨረሻም ከኔ የጎንደሩ ግብዣ በኋላ በ80 ዓመተ ምህረት ጀነራል ታሪኩ ሲገደል በኤርትራ በጀነራል ረጋሳ እዝ ስር ነበረ። ሁለቱን ጀነራሎች ከርዕሴ ጋር ግንኙነት ስለነበረው በስም ገለጽኳቸው እንጂ ከውጊያ ግንባር ውጪ በ81 ዓመተ ምህረት መፈንቅለ መንግሥት ሙከራ ጊዜ በአሰቃቂ ሁኔታ ይመሩት በነበረው ጦርና በደርግ የተገደሉትን ጨምሮ የሞቱት ጀነራሎች ብዙዎች ናቸው። በጦር ሜዳ ሲዋጉና ሲያዋጉ ለቆሙለት ዓላማ ለእናት አገር አንድነት መሞት ክብር ነው። ይበልጥ አሳዛኙን ሞት የሞቱት ግን በራሳቸው ጦርና መንግሥት የተገደሉት ናቸው። ከዚሁ ጋር አያይዤ ስለ ጀነራል ታሪኩ አንድ ትውስታዬን አቀርባለሁ። እንዲህ ነው። በማዕከላዊ እዝ እያለሁ በ1975 ዓመተ ምህረት የትግራይ ግዳጃችንን ለጀነራል ታሪኩ አስረክበን ወደ ማዕከላዊ እዝ መምሪያ አዲስ አበባ ከተመለስን በኋላ መቀሌ ከሚገኘው ጀነራል ታሪኩ እዝ ጋር ለሥራ ጉዳይ ዘወትር እንገናኛለን። በዚህ ሂደት በአንድ ወቅት በ76 ወይም በ77 ዓመተ ምህረት ጀነራል ኃይለ ጊዮርጊስ በጋራ የምንወጣውን ግዳጅ ትዕዛዝ ሊሰጡን ለሁለቱ እዝ አዛዦች ለጀነራል አበበና ለጀነራል ታሪኩ የመረጃና የዘመቻ መኮንኖቻቸውን ይዘው መቀሌ እንዲገኙ ትዕዛዝ ሰጡ። እሳቸውም ከአዲስ አበባ መቀሌ መጡ። እኛም በቀጠሮ ቀን ከደሴ መቀሌ በረርን። በሰዓቱ ጀነራል ታሪኩ ባሰራው በአዲሱ የእንዳ ኢየሱስ የእዙ ቢሮ ተሰበሰብን። በዚህ አጋጣሚ አንድ ሌላ ትውስታዬ፣ እኛ መቀሌን ከለቀቅን ከ1975 ዓመተ ምህረት መጨረሻ በኋላ አንድ ዓመት ባልሞላ ጊዜ ውስጥ ጀነራል ታሪኩ እዙን ተረክቦ በአጭር ጊዜ ጦሩንና ሌሎችንም መስሪያ ቤቶች እርዳታ በመጠየቅ አስተባብሮ ከቤተ መንግሥት ወደ አዲሱ ሕንፃ አዛውሯል። ለዚህም አዲስ የእዙ መምሪያ መሰራት ባለውለታው ከጀነራል ታሪኩ ጥረት ባሻገር ዘወትር ለሰራዊቱ እድገት ሐሳቢ የነበረው የወቅቱ የእርዳታ ማስተባበሪያ ኮሚሽነር ሻለቃ ዳዊት ወልደ ጊዮርጊስ እንደነበር አውቃለሁ። በዚህና ኤርትራም በኃላፊነት በነበረበት ጊዜ እኔ በግንባር ላይ ሆኜ ከቅርብ አዛዦች ባላነሰ ለሰራዊቱ ምን ያህል ይጨነቅና ያስብ እንደነበረ እኔ ብቻ ሳልሆን በዚያን ጊዜ የነበሩ የጦሩ አዛዦች ያውቁታል። በጥቅልም ሻለቃ ዳዊት ምንም እንኳ የጦሩ አባል ቢሆንም ለቀድሞ ሰራዊት ባለውለታ ነው። ወደ ርዕሴ ተመልሻለሁ። ጀነራል ታሪኩ በአዛዥነቱም ሆነ በጠቅላላ አመራሩ ምርጥ መኮንን እንደነበረ ማንም የሰራዊቱ አባል ያውቀዋል። ሆኖም ከታች በምሳሌነት የምገልጸውንና የመሳሰሉትን ድርጊቶች በመፈጸም ከበላዮቹ ጋር አይግባባም፣ ካልመሰለው ትዕዛዝም አይቀበልም። ከላይ እንደጀመርኩት በጀነራል ኃይለ ጊዮርጊስ የተመራው አጭር ስብሰባ ቀጠለ። ገለጻ እንድናደርግ ጠየቁን። በተዘጋጀው መርሃ ግብር መሠረት የየእዞችን ወቅታዊ ሁኔታ በካርታ የተደገፉ መግለጫ ሰጠን። ቀጥሎም ከመከላከያ ዘመቻ አብሯቸው የመጣው ኮሎኔል ተገኔ በቀለ፣ በኋላም ብርጋዴር ጀነራል፣ በ81 መፈንቅለ መንግሥት ሙከራ አስመራ የጀነራል ተስፋዬ የበላይ አስተዳዳሪው ረዳት ሆኖ የተገደለ፣ በሁሉም እዞች በዘመቻ አስተባባሪነቱ ተወዳጅ የነበረው የዘመቻ ባለሙያና የሰራዊቱ ምርጥና ታዳጊ መኮንን ለሁለቱ እዞች ከአዲስ አበባ አዘጋጅተው ይዘውት የመጡትን ትዕዛዝ በካርታ ገለጻ እንዲያደርግ አዘዙት። ግዳጃችንን በዝርዝር አስታውቀን ጀነራል ኃይለ ጊዮርጊስም በቃላቸው እያንዳንዳችንን ሁለቱ እዞች ሁለት ሁለት ብርጌድ አዋተን በተወሰነው ጊዜና ቦታ ዘመቻ እንድናደርግ አዘዙ። የትዕዛዙ አሰጣጥ እንዳለቀ ጀነራል ታሪኩ እጁን ለጥያቄ አውጥቶ ተፈቀደለት። ባለብኝ የቀጠና ስፋት ጦር ስለሌለኝ ግዳጁን መፈጸም አልችልም የሚል ቁርጥ ያለ መልስ ሰጠ። ዝርዝር ምክንያቶች አላቀረበም። ስብሰባው እሳቸውም ለምን አላሉም፣ ስብሰባው አብቅቷል በማለት በቀጥታ ወደሚጠብቃቸው አውሮፕላን ሄደው አዲስ አበባ ተመለሱ። ምን አይነት የሥነ ሥርዓት እርምጃ እንደወሰዱበት አላወቅኩም። ግዳጁም አልተፈጸመም። እኛም በሚጠብቀን ሄሊኮፕተር ወደ ደሴ ተመልሰናል። ጀነራል ታሪኩም በ79 ዓመተ ምህረት ወደ ኤርትራ እስከተዛወረበት ጊዜ ድረስ በእዝ አዛዥነቱ መቀሌ ቆየ። የጠቅላይ ሚኒስትር ሻምበል ፍቅረ ሥላሴ ወግደረስ ጉብኝት በጎንደር። በአንድ ወቅት በ78 ዓመተ ምህረት ሻለቃ መላኩ ተዛውሮ ከጎንደር ከመሄዱ በፊት ሊቀመንበር መንግስቱ ከሀገር ውጪ በነበሩበት ወቅት ጠቅላይ ሚኒስትር ጓድ ሻምበል ፍቅረ ሥላሴ ወግደረስ ሚኒስትሮቹን አስከትሎ አብዛኛዎቹን ክፍለ ሀገሮች ተራ በተራ ሲጎበኝ የእኛም የጎንደር ተራ ደረሰና ሚኒስትሮቹ ቡድን ከትግራይ ወይም ከወሎ ጎንደር መጡ። የክፍለ ሀገሩ ባለስልጣናት በሻለቃ መላኩና በጀነራል አበበ መሪነት አውሮፕላን ማረፊያ ተገኝተን ተቀበልናቸው። ከዚያም ወደ ትልቁና ከፍታ አናት ላይ ወደ ተሰራው ጎህ ሆቴል አመሩና የማረፊያ ቤታቸውን ያዙ። መሽቶም ስለነበረ ለመቀበያ ከተዘጋጀው የእራት ግብዣ በስተቀር ሌላ መርሃ ግብር አልነበረም። ሰዓቱ ደረሰና እንግዶቹም ከክፍለ ሀገሩ የተጋበዙትን ጨምሮ ቦታ ቦታቸውን ያዙ። ሻለቃ መላኩ እንኳን ደህና መጣችሁ በማለት ንግግር አደረገ። ተበላ፣ ተጠጣ። ዝነኛው የጎንደር የባህል ኪነት ቡድን ሽቅብ ንቅል የሚያዘልለውን ሙዚቃ ሲቀጥል ሚኒስትር የተባለ ሁሉ መቀመጥ አቃተው፣ ሸነጠው። ሁሉም የቻለውን ተንቀሳቀሰ። በነገራችን ላይ የጎንደር እስክስታ ያደጉበት ጎንደሬዎች ካልሆነ ፈጣንና ለየትም ስለሚል ከሌላ ክፍለ ሀገር ለመጣ ሰው ያስቸግራል። ይሁንና ሁሉም ወቅታውም ተጨምሮበት እንደ ጎንደሬዎቹም ባይሆን የሚችለውን አድርገዋል። ግብዣውም ደምቆና ደርቶ እስከ እኩለ ሌሊት ተጨፈረ። አንዳንዶቹም ባለስልጣናት በጣም ተደሰቱ። የኪነቱ አባላት ሴቶቹ በተደነቀው የባህል እስክስታቸው ሳይማርኳቸው አልቀሩም። ጓድ ሻምበል ፍቅረ ሥላሴም ከመደሰቱ ብዛት ለባህል ኪነቱ አንድ መጓጓዣ አነስተኛ አውቶቡስ ሸለመ። ሁሉም በስጦታው ጭምር ተደሰተ። ግብዣው ተጠናቆ እንግዶቹም ወደ ማረፊያቸው ተሸኙ። በማግስቱ በክፍለ ሀገሩ ኢሰፓ ጽሕፈት ቤት የክፍለ ሀገሩ ወቅታዊ ሁኔታ ተገልጦላቸውና ታሪካዊ ቦታዎችን ጎብኝተው ማምሻውን ወደ ባህር ዳር ተሸኝተዋል። የጎንደር ኪነት ቡድን ሻለቃ መላኩና ጀነራል አበበም በጎጃሙ ኢሰፓ አንደኛ ጸሐፊ ተጋብዘው ከእንግዶቹ ጋር ወደ ባህር ዳር ሄዱ። በሁለቱ ክፍለ ሀገራት የባህል ኪነት የታጀበው የጎጃሙ ከባህር ዳር ግብዣ የተለየ እንደነበረ ጀነራል አበበ ከተመለሱ በኋላ አጫውተውኛል። በጠቅላይ ሚኒስትር ፍቅረ ሥላሴ የተመሩ ሚኒስትሮች በየክፍለ ሀገሩ በተደረገላቸው አቀባበልና ግብዣ ጥሩ የእረፍት ጊዜ እንዳሳለፉ ይገመታል። ዛሬ በለንደን ስደተኛ ሆኜ በዜና ማሰራጫዎች እንደምሰማው የአውሮፓም ሆነ የአሜሪካ ሀገር መሪዎችና ሚኒስትሮች በየዓመቱ በጣም በጣም ከፍተኛ የሀገር ጉዳይ፣ ጦርነትና የመሳሰሉ ችግሮች ካላጋጠማቸው በምንም አይነት ዓመታዊ እረፍታቸው የማይቀር ነው። አገራችን በደርግ የ17 ዓመታት አገዛዝ ግማሹም ራሳችን ባመጣነው ጣጣ በከፍተኛ ውጥረት ውስጥ ወድቃ ስለነበረ ከደርግ ጽሕፈት ቤት ጀምሮ ቅዳሜና እሁድ አይታወቅም። በተለይ በግንባር የነበረው ጦር ሌትም ቀንም ልብሱንና ጫማውን ሳያወልቅ አብዛኛውን ለረዥም ዓመታት ከገንጣይና አስገንጣዮች ጋር በመፋለም አንድም ቀን ከመከራ ሳይወጣ እዚያው ቀርቷል። የሻለቃ መላኩና የመምሪያ ኃላፊዎች ቅራኔና የሻለቃ መላኩ ሊቀመንበር መንግስቱ እንዳይገናኝ መታገድ። ከወታደራዊ ጉዳዮች ወጥቼ ስለ ሻለቃ መላኩ ወይም ስለ ሌሎች የክፍለ ሀገር ባለስልጣናት የምገልጸው ስራችን ጋር የተያያዘ በመሆኑ ነው። የክፍለ ሀገሩ ጦር አዛዥ በአዲሱ የኢሰፓ ድርጅታዊ አወቃቀር መሰረት ከክፍለ ሀገሩ ሥራ አስፈጻሚ ኮሚቴ አባላት አንዱ ነው። እኔም የጦሩ አዛዥ ስለነበርኩኝ ጎንደር ላይ በተለይ ሻለቃ መላኩ ከተቀየረ በኋላ አባል ነበርኩኝ። ሻለቃ መላኩም ከብዙ ዓመታት የጭካኔና የከፋ አገዛዝ በኋላ ከጎንደር በ1979 ዓመተ ምህረት ተዛወረ። ሊዛወር የቻለበት ምክንያት የበላይ አካል ይበልጥ ቢያውቀውም በቦታው በነበርነው እንደገመትነው አዲሱ የኢሰፓ አሰራርና የመላኩ የፈላጭ ቆራጭነትና የቆየ ልምድ አብሮ ሊጓዙ እንዳልቻሉ ግልጽ ነበረ። በአዲስ መዋቅር የተቋቋመው የክፍለ ሀገሩ የኢሰፓ ፓርቲ ጽሕፈት ቤት የመምሪያ ኃላፊዎች ሁሉም ማለት ይቻላል የድርጅት የርዕዮተ ዓለምና ሌሎችም የጽሕፈት ቤቱ ኃላፊዎች የመላኩ ዋና ጸሐፊ ሳይቀር የተማሩና ግማሾቹም ለብዙ ዓመታት አስተማሪ የነበሩ በመካከለኛ ዕድሜ የሚገኙ ናቸው። የመከላከያና የደህንነት ኃላፊው ኮሎኔል አሰፋ ሞሲሳ የኔ ኮርስ ነው። ቆየት ብሎም የጀኔራል ማዕረጉን እንዳገኘ ከኢሰፓ ጽሕፈት ቤት 603ኛ ኮር ምክትል አዛዥ ሆኖ እኔ አዛዥ ሆኜ አብረን ሰርተናል። በስደት ኬንያ እንደሞተ ሰምቻለሁ። ጎንደር ከመምጣቱ በፊት ሐረር ሁርሶ የሚገኘው የብሔራዊ ወታደራዊ ማሰልጠኛ ዋና አዛዥ ነበረ። ስለነበረን ሥራ በተከታዩ ምዕራፍ እገልጻለሁ። ከዚያ በፊት ታጠቅ የሚሊሻው ጦር በ69 ዓመተ ምህረት ሲሰለጥን የትምህርት ኃላፊ ነበረ። ፍጹም ግትርና ካሰበው ንቅንቅ የማይል በወታደራዊ ሙያው ጠንካራ ሰው ነው። እንደሰማሁት የብሔራዊ ወታደራዊ ማሰልጠኛ ጣቢያ ሲቋቋም ሊቀመንበር መንግስቱ ጀነራል ተስፋዬን አስከትለው ሁርሶ ማሰልጠኛን ሲጎበኙ በግልጽ በመናገር ተፈላጊው የማሰልጠኛው ድርጅት በጊዜው አላሟሉም በማለት ፊት ለፊት የመከላከያ ሚኒስትሩን ጀነራል ተስፋዬን በሊቀመንበሩ ፊት ያሳጣ ነው። በዚህ ጉዳይ ይመስላል ቆየት ብሎ ጀነራል ተስፋዬ ከማሰልጠኛው አዛዥነት በኮሚሴሪያት ኃላፊነት ወደ ጎንደር አዛወረው። እንደሚታወቀው አዲሱ የኢሰፓ ጽሕፈት ቤቶች ከዋና መምሪያው አዲስ አበባ ጀምሮ የሚሰሩት በእቅድ ነው። ሁሉም ነገር ከመቀመጫ ወንበርና ጠረጴዛ ጀምሮ የሪፖርት ማስተላለፊያ ቅጽ ጭምር በዘመናዊና በተመሳሳይ መልክ የተደራጀ ነው። የማይቋረጥ የሳምንት ስብሰባ በየደረጃው የማይቀር ነው። ስብሰባ መደረግ ያለመደረጉ በየደረጃው በተዘጋጀ ፎርም ሰነድ ተጽፎ ስለ ጉዳዩ አጀንዳና ውሳኔ ጭምር ለተከታዩ የበላይ ይተላለፋል። ታዲያ ይህ ዘመናዊ አሰራር እንደፈለገው ሲገዛ ለነበረው መላኩ አልተዋጠለትም። አብሮት ሊሄድም አልቻለም። በየምክንያቱ እነዚህ ምሁራን የመምሪያ ኃላፊዎች ለበላያቸው ሪፖርት ሲያቀርቡም ይወነጅሉታል። ከእሱ ጋር መስራት ያለመቻላቸውንና መቸገራቸውንም ማሳወቃቸውን ቀደም ሲል ሰምተናል። ሻለቃ መላኩም ለውንጀላ የተመቸ ሰው ነበረ። ሲፈልገው እስከ 3 ቀን ቤቱ ተኝቶ ከስራ ይቀራል። ከፓርቲው ሰዎችም በተጨማሪ የክፍለ ሀገሩ የደህንነት ኃላፊ በመስመሩ የሚደረገውን ሁሉ ለኮሎኔል ተስፋዬ ወልደ ሥላሴ ያስተላልፋል። አሰራሩም የተሳሰረ ስለነበረ የሚቀርብበት ዘገባ ወይም ውንጀላ ፈርጀ ብዙ እንደነበር ይታወቃል። ከዚህ በተጨማሪ ሁለት መለኪያ ከጠጣ ራሱን ያመዋል። አዲስ አበባ ሊቀመንበሩ በመሩት የክፍለ ሀገር የፓርቲ ዋና ጸሐፊዎች ስብሰባ ወቅትም ራሱን ስቶ ወድቆ እንደነበረ ከእሱ ጋር በስብሰባው ላይ የነበሩ የአይን ምስክሮች ነግረውኛል። በሶቪየት ኅብረት በትምህርት ላይ በቆየበት ጊዜም ሕመሙ ይታወቃል። እኔም የማውቃቸው አብረውት የተማሩ ሰዎች በግልጽ የሚናገሩት ነበረ። ሰውየው ጤነኛ አልነበረም። ምናልባትም ጨካኝ የሆነው ለዚህም ሊሆን ይችላል።
እነዚህ ከላይ የገለጽኳቸው መላኩን የሚቃወሙት የጎንደር ክፍለ ሀገር የኢሰፓ መምሪያ ኃላፊዎች ቅራኔያቸው ጎልቶ በሕዝብ ዘንድም እስከ መታወቅ ደረሰ። ዋነኛ የተቃዋሚዎቹ መሪ አቶ ገብረ መድህን የተባለው የድርጅት መምሪያ ኃላፊው በኋላም ተሹሞ ክፍለ ሀገሮች በአዲሱ የኢህድሪ አወቃቀር መሠረት ቀድሞ የነበሩት ክፍለ ሀገሮች ከአንድ በላይ ሁለትና አንዳንዶቹም ሶስት ክፍለ ሀገሮች በሆኑበት ወቅት በአዲሱ የከፋ ክፍለ ሀገር የፓርቲ ዋና ጸሐፊ ሆኗል። ሌላው ኮሎኔል አሰፋ ሞሲሳ ነበረ። የሌሎቹ የርዕዮተ ዓለም ጉዳይ ኃላፊ የነበረውና በአሁኑ ሰዓት አሜሪካን ሀገር የሚገኘው ደራሲውና ታዋቂው አቶ ተክሌ የሻው በዛ ወቅት ስለነበረው አቋም እርግጠኛ አይደለሁም። ሁኔታውም ተካረረ። የተወራው አልቀረም። ሻለቃ መላኩ ባሌ ክፍለ ሀገር የኢሰፓ ዋና ጸሐፊና አክራሪ እንዲሁም የለገሰ አስፋው ቀኝ እጅና ጥብቅ ወዳጅ በነበረው የቀድሞ ሙዚቀኛና ምክትል የአስር አለቃ ገዛኸኝ ወርቄ ተቀየረ። የመላኩ ወዳጆች አዘኑ፣ ተቃዋሚዎቹም ተደሰቱ። ሻለቃ መላኩ ጎንደር ለረዥም ዓመታት በሥራ ላይ ስለነበረ የበላዮቹን ረፍት ጠይቆ ለተወሰነ ጊዜ ቆየ። የስንብት ግብዣም በየቦታው ተደርጎለታል። የጦሩ ክፍልም ለብቻ ደግሶ ጋብዞታል። እርሱም ከተወለደበትና ካደገበት አካባቢ ቤተሰቦቹን ከደብረ ታቦር አሰባስቦ በጎንደር ለሚገኙት ለመረጣቸው ሰዎች ከፍተኛ ግብዣ አድርጓል። እኔም ተገኝቻለሁ። አዲሱ የክፍለ ሀገሩ ኢሰፓ ጸሐፊ ገዛኸኝ ወርቄም መላኩ እዚያው እያለ ኃላፊነቱን ተረክቦ ሥራ ጀመረ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ትረካ ክፍል 36 አብቅቷል። በቀጣይ ክፍል 37ን ይዘንላችሁ እንመጣለን።